ተመልሰናል ተመልካቾቻችን። በቀጣይ ዝግጅታችን ደግሞ የምንዳስሰው ስለ ቴክኖሎጂ ይሆናል። እንግዲህ ሀገራችን ከውጭ የሚመጡ የቴክኖሎጂ ግብአቶችን በአንድም በሌላም መልኩ እየተጠቀመች ይገኛል። ታዲያ እነዚህን እየመጡ ያሉ የቴክኖሎጂ ምርቶችን የምንጠቀምበት አግባብ በእውቀት የተሞላ መሆን አለበት። ያንን በእውቀት የተሞላ የቴክኖሎጂ አጠቃቀማችንን ደግሞ አንድ step ወደ ላይ ማሳደግ አለብን። ያ የሚሆነው ደግሞ የቴክኖሎጂ ባለቤት ስንሆን ነው። ስለዚህ የመጡ ቴክኖሎጂዎችን መጠቀም ብቻ ሳይሆን የቴክኖሎጂ ባለቤትነት ላይስ ምን እየተሰራ ነው የሚለውን በቀጣይ ዝግጅቱ ስንታየው ዳስሶልናል። እንከታተለው።
ሳይበርና ቴክኖሎጂ ሁለተኛ ፀሐይ በሆነላት ዓለም ውስጥ እየኖርን በዚህ ዘርፍ ከሚገኘው ትሩፋት ተጠቃሚ አለመሆን በዓለም ውስጥ ያለውን አድካሚ ጉዞ አለመረዳት ነው። በመሆኑም ዘመኑ የሚፈልገውንና የደረስንበትን የሳይበርና የቴክኖሎጂ አብዮት በአግባቡ ተረድቶ የሚጠቀምና ሁሌም ከተቀባይነት ወጥቶ የራሴ የሚለውን ቴክኖሎጂ የሚፈጥር ወይም የቴክኖሎጂ ባለቤትነትን ማረጋገጥ የሚችል ማህበረሰብ መፍጠር የግድ የሚሆንበት ወቅት ላይ እንገኛለን። ታዲያ የቴክኖሎጂ ባለቤትነትን ማረጋገጥ የሚችልና በየጊዜው የሚለዋወጠውን የሳይበር ጥቃት እንቅስቃሴ የሚረዳ እንዲሁም በአግባቡ የሚጠቀም ማህበረሰብ ለመፍጠር ምን ማድረግ አለብን የሚለው ጉዳይ እንዳለ ሆኖ ሳይበርና ቴክኖሎጂ ያላቸው ትስስርስ ምንድን ነው የሚለውንም ማወቅ ተገቢ ነው።
ሳይበርና ቴክኖሎጂ ምንድን ናቸው በሚለው ብንጀምር፣ የሳይበር ዓለም የምንለው እንግዲህ ቴክኖሎጂ የፈጠረው ዓለም ነው። ልክ የ physical ኡ ዓለም ላይ ሰዎችም እንደምንኖረው interaction ኖችም እንዳሉን በሳይበሩ ዓለምም እንደዚሁ የራሳችን interaction ኖች ይኖሩናል ማለት ነው። መጀመሪያ ቴክኖሎጂው ሳይበርን ፈጠረ። ሳይበር ደግሞ የቴክኖሎጂውን እድገት ያፋጥነዋል። Nowadays የምናየው ቴክኖሎጂ በዋናነት fueled የሚደረገው ወይንም እያደገ፣ እየበረታ፣ እየጎለበተና impact ኡም ወይንም የሚያመጣው ውጤት እየሰፋ ሄደው በሳይበሩ አማካኝነት ነው። ስለዚህ የሳይበሩን ዓለም የምናየው አንደኛ የቴክኖሎጂ ውጤት እንደሆነ ነው። ሁለተኛ ደግሞ ቴክኖሎጂውንም እየቀየረና እየለወጠው የሚሄድ የራሱን የቻለ ዓለም እንደሆነ ነው።
አሁን በዓለም ላይ የሚታየው ስኬታማ ኢኮኖሚ ከቴክኖሎጂ ፈጠራ ጋር በከፍተኛ ሁኔታ የሚቆራኝ ነው። ለዚህ ደግሞ ትልቅ አቅም እየፈጠረ ያለው ሀገር በቀል የቴክኖሎጂ ፈጠራ ሲሆን ይህም በአንድ ሀገር እድገት ላይ ያለው አስተዋጽኦ ጎልቶ የሚታይ ነው።
አንተ የራስህን የፈጠራ ስራዎችን በውስጥ አዳብረህ በውስጥ ፈጥረህ መጠቀም ካልቻልክ dependency ው እየመጣ ይመጣል። ከሌሎቹ ከቴክኖሎጂ ነፃ ልትሆን አትችልም። ስለዚህ ከምዕራባውያን የግድ መውሰድ ሊኖርብህ ይችላል። ስለዚህ በጣም dependent ትሆናለህ እነሱ ላይ ማለት ነው። እነሱ ላይ dependent በሆንክ ቁጥር ደግሞ በቀላሉ manipulate ያደርጉሃል። ሲፈልጉ ይሰጡሃል፣ ሲፈልጉ ይከለክሉሃል ማለት ነው። ከዛ በተጨማሪ ደግሞ በጣም ትልቅ የሆነ የውጭ ምንዛሪ ትጎዳለህ። ለምሳሌ እነዚህ አይነት ነገሮችን ለማምጣት በጣም ትላልቅ የውጭ ምንዛሪዎች እያወጣህ ነው የምትገዛቸው። ስለዚህ በአንተ currency ስለማይገበያዩ ያም ትልቅ ይጎዳሃል። ስለዚህ ይሄንን በማድረግ ግን ውስጥ ፈጠራ በእንትን በማድረግ ግን እዚሁ replace ስታደርግ በ local አቅሞች ይህን የውጭ ምንዛሪ ታድናለህ። ግን ከዚህ አልፈህ ደግሞ የውጭ ምንዛሪ ትፈጥራለህ። ምክንያቱም ያንተ ፈጠራ፣ ያንተ ትልቅ የ innovation ስራ ቅድም እንዳልኩ ያንተ የውስጥህን ችግር ካስታመመልህ በኋላ የሆነ ሰዓት ላይ መሸጥ ትጀምራለህ። ስለዚህ ድሮ ስትገዛ የነበረውን የውጭ ምንዛሪ ይጠይቅህ የነበረውን አንተ ግን አሁን ደግሞ የውጭ ምንዛሪ ታመጣለህ ወደ ውስጥ ማለት ነው። ስለዚህ ከሌሎች ሀገራት ወይም ሌሎች company ዎች ያንተን ስራ ሲገዙ ትላልቅ የውጭ ምንዛሪዎችንም የመፍጠሩ እድል ይኖርልሃል። ከዛ በተረፈ ግን ሉዓላዊነትህ በጣም የተጠበቀ ይሆናል።
በዓለም የአኗኗር ሂደት ውስጥ ትልቅ የመወዳደሪያ አውድ የሆነው ቴክኖሎጂ በሰዎች ፖለቲካዊ፣ ማህበራዊና ኢኮኖሚያዊ እድገት ላይ የሚፈጥረው ተጽዕኖ በጊዜ ሂደት እያየነው ነው። ሆኖም በዚህ ሂደት ውስጥ የቴክኖሎጂ ፈጠራ ባለቤት ያልሆኑ ሀገራት ከባዱን ተጽዕኖ የሚሸከሙ ሲሆኑ፣ የፈጠራ ባለቤት የሆኑ ሀገራት ደግሞ የበላይነታቸውን ለማሳየት ትልቅ እድል ሲፈጥርላቸው እያስተዋልን ነው።
ቴክኖሎጂ ትልቅ capability ይፈጥራል ወይንም ትልቅ የማድረግ አቅም ይፈጥራል ስንል ያ ቴክኖሎጂ የት ነው የተፈጠረው የሚለው ነገር በጣም ወሳኝ ጉዳይ የሚሆንበት ሁኔታ አለ። ምናልባት የመጀመሪያው basic መሰረታዊ የሆነውን ነገር የተፈጠረውን ቴክኖሎጂን በትክክል መጠቀም ላይ ነው። በሱ ጥቅም ማግኘት ይቻላል። እንግዲህ strategically ከሌሎች አልፈን የበለጠ ለመሆን ግን ይህን ቴክኖሎጂ የመፍጠር አቅም ሊኖረን ይገባል ማለት ነው። ግን ቴክኖሎጂ የመፍጠር አቅም ምንድን ነው የሚለው ነገር ነው እንግዲህ በዋናነት መታየት ያለበት። ቴክኖሎጂ የመፍጠር አቅም እንግዲህ በአንድ ጊዜ ተነስተህ ትልቁን ቴክኖሎጂ ወይንም ትልቁን ማሻሻል ጋር ላትደርስ ትችላለህ። ግን በየጊዜው አሁን ባሉ ነገሮች ላይ እያሻሻልክ ተጨማሪ እሴቶችን እየፈጠርክ የምትሄድበት ሁኔታ ወይንም የቴክኖሎጂውን ማከማቸት መቻል ማለት ነው። ቴክኖሎጂውን አንተ ማትፈጥረው ከሆነ ሌሎች በወሰኑልህ መጠን ነው የምትኖረው፣ ወይም የማደግ እድልህም ሌሎች በፈቀዱልህ መጠን ነው የሚሆነው ማለት ነው። የራስህ ቴክኖሎጂ ሲኖርህ፣ የራስህን ቴክኖሎጂ ማበልጸግ ስትችል ግን አንተ ባቀድከውና በተለምከው ስትራቴጂካዊ የሆነ እድገትን ልታመጣ ትችላለህ። So የቴክኖሎጂ የመፍጠር አቅምህን ግን ለማዳበር አንደኛ የትምህርት ስርዓት ጋር የተያያዙ ጉዳዮችን ማሻሻል ይገባል። ሁለተኛ የ infrastructure ጉዳዮችን ማሻሻል ይገባል። ሶስተኛ የፖሊሲ ጉዳዮችን፣ ምንም ያህል infrastructure ቢኖርህ፣ ምንም ያህል የተማረ አካል ቢኖርህም ውድድርን የሚያበረታታ፣ የፈጠራ ሀብቶችን የሚጠብቅ፣ የቴክኖሎጂ ፈጣሪዎች እንዲጠቀሙ የሚያደርግ የፖሊሲና የሕግ ማዕቀፍ ከሌለ ዜጎችህ ተበረታተው አዲስ ፈጠራ ሊፈጥሩ የሚችሉበት ሁኔታ አይኖርም። ስለዚህ እነዚህን ሶስቱን ነገር፣ እነዚህን በተለይ የሚፈለገው እውቀት እንዲኖር ማድረግ፣ መሰረተ ልማቱን ማድረስና የሕግና የቁጥጥር ስርዓቱን መዘርጋት እነዚህ በጣም ወሳኞቹ ነገሮች ናቸውና እነሱ ሊኖሩን ይገባል።
እየሰፋ ከመጣው የቴክኖሎጂ አጠቃቀምና ከዘመኑ ቀድሞ በረቀቀው የቴክኖሎጂ ፈጠራ እድገት ውስጥ የሚገኘው ጥቅም ከቃላት አልፎ በአይን የሚታይ ሆኗል። ሆኖም ቴክኖሎጂው ለሀገራችን የተሻለ አቅም እንዲሰጥ በሚያስችል ሁኔታ መጠቀም የሚችል ማህበረሰብን መፍጠር ለወቅቱ የሚመጥን ጉዳይ ነው።
ቴክኖሎጂ በጣም ከዳበረ በኋላ ነው እኛ ጋር እየመጣ ያለው። So ይሄ በጣም ትልቅ ክፍተት እየፈጠረብን ያለው ትልቁ ትልቁ gap ምንድነው? የ awareness ነው ወይ ደግሞ የዚህ የንቃተ ህሊና የምንለው ነው አንዱ ትልቁ ስራ መሆን ያለበት። አሁን ግን already ቴክኖሎጂ እጃችን ላይ ነው። ስለዚህ መጠቀማችን የግድ ሊል ነው። ስለዚህ ለዛ ትልቁ ነገር መሆን ያለበት ምንድነው? Awareness ነው። ይህን awareness ከምን አንጻር ነው የምናየው? ከአንደኛው ከ security አንጻር ወይ ደግሞ ከደህንነት አንጻር። ስለዚህ ማህበረሰቡ ወዶም ይሁን ተገዶ እየተጠቀማቸው ያሉትን ቴክኖሎጂዎች አንድ ራሱን ተጋላጭ በማያደርግ መልኩ፣ ሁለተኛ ደግሞ እሱ ተጋላጭ ሲሆን ከሱ ጋር connected የሆኑ ሌሎች resource ኦችም ተጋላጭ ስለሚሆኑ እንዴት መጠቀም ይችላል የሚለው ትልቁ የ awareness ስራ መሰራት አለበት። Common የሚባሉ፣ basic የሚባሉ፣ ሁሉም ሰው day to day የሚጠቀማቸው ወይም ደግሞ apply የሚያደርጋቸው ብዙ ሀሳቦች አሉ። ለምሳሌ የ password አጠቃቀም ልትል ትችላለህ። Antivirus መጠቀም አለመጠቀም ልትል ትችላለህ። እንዲህ እንዲህ አይነት basic የሚባሉ እንትኖች ላይ ቢያንስ ትልቅ የ awareness ስራ እዛ ላይ መስራት ከቻለን ሰው safely ራሱንም ከሱም ጋር የተያያዙትንም ሌሎች resource ኦች ተጋላጭ ሳያደርግ ሊጠቀም ይችላል። ሁለተኛው ግን long term የሆኑ ብዙ ነገሮችን ልናስብ እንችላለን። ለምሳሌ የትምህርት ስርዓታችን ላይ በጣም መስራት ይኖርብናል። ቴክኖሎጂ ተኮር የሆነ ሰው ለምሳሌ በእኛ ጊዜ እንደ ስንማር በነበረበት ሰዓት ዩኒቨርሲቲ ገብተን ነው laptop፣ I mean ኮምፒውተር ራሱ የነካነው፣ ገብቶሃል። ያንንም ለሁለት ለሶስት እየትንትን አይነት ነገር። ግን አሁን ደግሞ ወደ ውጭዎቹ ጋር ብትሄድ ለምሳሌ አሁን እዚህ programming ብለን የምናስበው ይሄ እንደ Python፣ እንደ C፣ C++ አይነት እንትኖች አምስተኛ፣ ስድስተኛ፣ ሰባተኛ ክፍል ነው እየተሰጠ ያሉት ለልጆች ማለት ነው። So ይሄንን ከ early stage ላይ ይሄንን ማድረጋቸው ሰው ወይም ደግሞ ተማሪውም በኋላ አድጎ ትልቁ የማህበረሰብ አካል ሲሆን አብዛኛው የማህበረሰብ አካል ቴክኖሎጂ aware ይሆናል ማለት ነው። ስለዚህ ከትምህርት ስርዓት አንጻር እንደዚህ አይነት ነገሮችን በፕሮግራም level በጣም ትላልቅ ፕሮግራሞች መቀረጽ አለባቸው። ከዛ ባለፈ ግን service sector ኡ ላይ ለምሳሌ ማህበረሰቡ ሄዶ የሚያገኛቸው የተለያዩ service ኦችን በቴክኖሎጂ እንዲደገፍ ማድረግ ሰው ተገዶም ቢሆን ወደ ቴክኖሎጂ እንዲመጣ ያደርገዋል። So ቅድም ያልኩ ግን መሰረታዊ ሀሳቦች እንዳሉ ሆኖ እንደዚህ አይነት service ኦችን በቴክኖሎጂ ደግፈህ ስታቀርብ አብረህ security awareness ኡ፣ አጠቃቀም፣ ንቃተ ህሊናው አብሮ እየተሰራ መሆን መቻል አለበት ማለት ነው።
የቴክኖሎጂ ተጠቃሚነትን ሕይወቴ ብላ በያዘችው ዓለም ውስጥ ቴክኖሎጂው ይበልጥ እየዘመነና እየተራቀቀ መጥቷል። ከዚህ በመነሳትም የቴክኖሎጂውን ዳና እየተከተለ የሚመጣውን የሳይበር ጥቃት ለመቀነስ በዘርፉ እንደ ሀገር ብዙ ስራ መስራት ይኖርብናል።
በመሰረታዊ መልኩ ችግሩ ሊፈታ የሚችለው ደግሞ የሀገርንም ሆነ የተቋማትን አቅም ማሳደግ ነው። ለምሳሌ አንድ simple example፣ ምንገዛቸው ወይም ደግሞ የምናመጣቸው ቴክኖሎጂዎች ከ local ይሁን ከውጪ እነዛን ፈትሾ ምንም ክፍተት እንደሌለባቸው ወይም ደግሞ ምንም ለሌላ ነገር እንደማያጋልጡን አረጋግጦ መግዛት መቻልን ራሱ፣ ይሄንን መግዛት ራሱ በጣም ብልጥ የሆነ አገዛዝ አለ። ዝም ብለህ ደግሞ ገዝተህ እንዳለ መጠቀምም ደግሞ ሌላ ጣጣ ነው። ስለዚህ ተከታይም ከሆንክ አንዳንዴ ብልጥ የሆነ ተከታይ፣ aware የሆነ ተከታይ መሆንም ጥሩ ነው። ስለዚህ እስከ ገዛህ ድረስ በጣም የገዛህ ወይም እጅ ላይ የገባው ነገር እያንዳንዷን line of maybe instruction በለው ምን እንደምትሰራ aware መሆን፣ ከአንተ ኔትወርክ ምን ይሰረቃል ወይስ ምን ይገባል ምን ይወጣል የሚለውን ቢያንስ እሱን እንኳን እንትን መሆን። So ይሄ technical capability ይፈልጋል። ስለዚህ የሀገርም የተቋምም አቅም ማሳደግ በጣም critical ነው። አንድ ሰው ዝም ብሎ flash ሲሰጥህ ዝም ብለህ ሄደህ በጣም critical የሆነ ኔትወርክ ውስጥ መሰካት በጣም dangerous ነው። So ይሄንን እንዲያውቅ ማድረግ ሰራተኛውን በለው እንደ ዜጋም እንደዚህ አይነት ንቃተ ህሊናዎች መፍጠር ደግሞ መሰረታዊ ነው። ስለዚህ በተቋምም በሀገርም individual ም አቅምን ማሳደግ የሚለው ነገር ምንም አጠያያቂ የሌለው ትልቁ እና ዋናው መፍትሄ ነው ማለት ይችላል።
ሆኖም ሀገራችን ኢትዮጵያ ቴክኖሎጂን በቴክኖሎጂ ፈጠራ መሪ ከሆኑ ሀገራት በመቀበል በተለያዩ ተቋማት ውስጥ እየተጠቀመችበት ነው። ታዲያ ይህ የተቀባይነት አካሄድ በጊዜ ሂደት ካልተቀየረ ከጥቅሙ ጉዳቱ ሊያመዝን እንደሚችል ማረጋገጫ አያሻም። ስለዚህም ቴክኖሎጂን በአግባቡ ከመጠቀም አልፎ ከቴክኖሎጂ ተቀባይነት ሊወጣ የሚችልና ቴክኖሎጂን መፍጠር የሚችል ህብረተሰብን መፍጠር ብዙ ስራ የሚፈልግ ነው።
እንደዚህ አይነት ማህበረሰብ ለመፍጠር የመጀመሪያውና ትልቁ ትልቁ እርምጃ መሆን ያለበት የአስተሳሰብ pattern ኣችንን መቀየር ነው ያለብን። በቃ ይሄ የአስተሳሰብ pattern ኣችን totally መቀየር መቻል አለብን። ያ ምንድን ነው? ከተከታይነት ወደ መሪነት የመቀየር፣ like ከዛ ወደዚህ እየመጡ ያሉትን እያንዳንዱን ቴክኖሎጂዎችን ብታይ ሁሉንም እዚህ መስራት የምንችላቸው፣ totally እዚሁ ልናበለጽግ፣ እዚሁ በጣም የሚገራርሙ ልጆች አሉ። ለምሳሌ በዚህ በ talent level የምናያቸው፣ አሁን በ talent ፕሮግራም የምናገኛቸው ልጆች በጣም የሚገራርም የሚገራርም ሀሳብ ነው ያላቸው። ገና የ high school ተማሪዎች ናቸው፣ ግን አንዳንዶቹ even የ elementary ተማሪዎች ናቸው። So ዓለም so far figure out ያላደረገውን አዳዲስ ፈጠራ ስራዎች እዚህ ይሰራሉ። So ይሄ አንድ ምን ያሳይሃል? የሆነ ቁጭት አለ ማለት ነው። ያ ቁጭት ደግሞ ዝም ብሎ አይደለም። ማድረግ የምንችለውን ነገር ለካ እስከዛሬ ስላላደረግን ነው still ተከታይ እየሆነን ያለ ነው የሚለው ማለት ነው። ስለዚህ ይሄ በቃ ከአስተሳሰብ ይመነጫል። ይሄ እነሱ ባሪያ ሊያደርጉን የሚችሉበትን ማንኛውንም means ከዚህ በኋላ መቀበል እንደሌለብን አስተሳሰብ መሰረታዊ እንትኑን ከቀየርን ከዛ በኋላ ሌላው ነገር ይመጣል። ቅድም እንዳልኩ የትምህርት ስርዓታችን ላይ በጣም መስራት አለብን። Like አለ አይደለ፣ በጣም ልጆችን ቶሎ productive ሊያደርጉ የሚችሉ ፕሮግራሞች መቀረጽ መቻል አለባቸው። እነዚህ በጣም ጥሩ ጥሩ የፈጠራ ሀሳብ ያላቸውን ልጆች ሌላ system ውስጥ ገብተው ከመበላሸታቸው በፊት ቀድመን አግኝተን በሚፈልጉት stream ላይ ወይ ደግሞ በሚፈልጉት የፈጠራ ስራ ላይ አግዘን፣ ምንም ይህን አድርጉ ይህን አድርጉ ሳንል just የእነሱ የፈጠራ ስራቸውን ሊያሳድጉበት የሚችሉ ምቹ የሆነ environment ወይም ከባቢ በመፍጠር እነሱን ማስቻል መቻል አለብን። የተለያዩ የፈጠራ ስራ ጥሪዎች መኖር አለባቸው። Regular ሊሆኑ በየወሩም ልታደርገው ትችላለህ፣ በየ6 ወሩ በየአመቱ ማድረግም ትችላለህ። ቅድም እንዳልኩ ፖሊሲ ላይ በጣም መስራት አለብን። መንግስት እንደ መንግስት ይህንን ሀሳብ መግዛት መቻል አለበት። አንድ ተቋም ወይ የተወሰኑ አካላት ቢንቀሳቀሱ point የለም። በፖሊሲ መደገፍ መቻል አለባቸው። በበጀት፣ በአሰራር ስርዓት መደገፍ መቻል አለባቸው ማለት ነው። የዚህ የ private sector ኡ በጣም ማደግ አለበት። በጣም ማደግ አለበት። By the way አሁን ሌሎች ሀገራት ተሞክሮም ብናይ almost private sector ኡ ነው everything የሚያንቀሳቅሰው። Every የፈጠራ ስራ የሚያንቀሳቅሰው private sector ኡ ነው ማለት ትችላለህ። አንዳንድ የመንግስት ተቋማት በሀገር level የሚታዩ ስራዎችን እንትን ከማድረግ አንጻር ነው እንጂ አብዛኛው private sector ኡ ነው። እኛ ጋር ደግሞ ስታይ ብዙ ጊዜ private sector ኡ የለም እዚህ ላይ። ስለዚህ ይህን private sector በአሰራርም በፋይናንስም በፖሊሲም ደግፈን በጣም እንዲያንሰራራ ማድረግ መቻል አለብን። ስለዚህ እነዚህ ነገሮች ተጨማምሮ finally ደግሞ ይሄ patriotic የሆነ የሀገር ፍቅር value ደግሞ ስንጨምርበት ልናጣቸው የምንችላቸውንም ሰዎች ወደዚህ እየሰበሰብን እንደ ኢንዱስትሪ ይሄ የፈጠራውን እንትን እንደ ኢንዱስትሪ ማሳደግ እንችላለን ማለት ነው።
በመሆኑም ዛሬ በዓለም አቀፍ ደረጃ የመረጃ ሉዓላዊነት ጥያቄ ውስጥ የገባበትን ሁኔታ ስናይ የሌሎች ሀገራት የቴክኖሎጂና የፈጠራ ውጤቶች ተከታይ መሆን ወይም የራስን አለመፍጠር የሚያመጣውን ጉዳት ዘርዝረን የምንጨርሰው አይደለም።
መነሻ ኢንቨስትመንቱ በጣም ትልቅ ነው። ስትገዛ ወይም ስትጠቀም ለምሳሌ ብዙ የውጭ ምንዛሬ lose ታደርጋለህ ወይም ደግሞ መግዛት መቻል አለብህ። ለብዙ ለሌሎች ለልማት ስራዎች ልታውለው የምትችለውን የውጭ ምንዛሪ ይወስድብሃል። ሁለተኛ ነገር አዳዲስ እውቀቶች ሲመጡ still you have to invest፣ እንደዚህ አይነት ብር ከነሱ መክፈል መቻል አለብህ። መጀመሪያ የ initial payment ኡ ታስቦ አዳዲስ ነገሮች ሲመጡ አይሰጡህም። ሶስተኛ ያ ስራ የተሰራበትን እውቀት አታገኘውም በምትገዛበት ጊዜ ማለት ነው። ስለዚህ እነሱ የሚሰጡ final artifact ኡን ነው እንጂ whole እውቀቱ የእውቀት ሽግግር የለም። ስለዚህ ሁልጊዜ ተከታይ፣ ሁልጊዜ እነሱ ላይ dependent ሆነህ ነው የምትኖረው ማለት ነው። ስለዚህ ይሄ ዝም ብዬ በ financially ከእንትን አንጻር ስነግር ነው። ከ security ከደህንነት አንጻር ደግሞ ስታየው የእነሱ ተከታይ ወይም ከነሱ እየገዛን መጠቀማችን አንዱና ትልቁ እንትን ስጋት ይፈጥራል። ስጋት ይፈጥራል። ምክንያቱም they can do anything። በዛ በሚሰጡ ቴክኖሎጂ ውስጥ የእነሱን ፍላጎት ሊያስፈጽም የሚችል የተለያዩ element ኦች ከተው ሊሰጡ ይችላሉ። ይሄ ደግሞ በጣም ትልቅ ስጋት ይፈጥርብሃል። ይሰልሉሃል በፈለጉ ሰዓት። ቅድም እንዳልኩ ወደ ሌላም እንዳታይ ሙሉ ለሙሉ እነሱ ላይ dependent ልትሆን ያደርገዋል። ከምንም በላይ ግን ባላሰብከው ሰዓት ደግሞ ጉድ ሊሰሩ ይችላሉ። ባላሰብከው ሰዓት ለምሳሌ አሁን በተለይ westerns አሁን የሚያደርጓቸውን ጦርነቶች ካየህ መጀመሪያ የሚያደርጓቸው እንትኖች አሉ፣ ዝግጅቶች አሉ። የእነሱን ቴክኖሎጂ ወደ እነዛ ሀገራት ይልካሉ። ለምሳሌ የራዳሮችን የሚቆጣጠሩ system ኦች እነሱ የሰሯቸውን በሆነ ሰዓት ያስታጥቋቸዋል ማለት ነው። Then the moment የሆነ ነገር ፕላን አድርገው execute ሊያደርጉ ሲሉ ሙሉ ለሙሉ የራዳር system ኣቸውን off ያደርጉባቸዋል። ስለዚህ እንደፈለጉ ሰማዩን ተቆጣጥረው ያንን ሀገር ወደ አመድ መቀየር ይችላሉ። እነሱ የደረሱበት ደረጃ የሰጣቸው privilege ነው። Of course ምንም ማድረግ አትችልም። ነገር ግን ይሄንን ነገር aware ሆነህ ግን ከነዚህ ነገሮች ራስህን ለማጽዳት ቅድም ያልኩ እነሱ የሰሩትን ስራ እኛው መስራት እንደምንችል ማመኑ ከሁልጊዜም ጥገኝነት ነፃ ያደርገናል።
ይህንን በአንክሮ ለተመለከተው እኛስ እንደ ሀገር ለቴክኖሎጂው የትምህርት ዘርፍ እንደሰጠነው ቦታና እንዳሉብን ውስብስብ ችግሮች ብዛት የራሳችንን የቴክኖሎጂ ፈጠራ ለማሳደግ አቅሙ የለንም ወይ የሚለውን ጥያቄ ማንሳት የየትኛውም ሀገር ወዳድ ዜጋ ሀሳብ ሊሆን እንደሚችል የሚታመን ነው። በመሆኑም በቴክኖሎጂ ፈጠራ ዘርፍ ሀገራችን በቀጣይ ያስቀመጠቻቸው እቅዶች ምንድን ናቸው ለሚለው ጥያቄ ከባለሙያዎች ባገኘነው መልስ ልንሰናበታችሁ ወደድን።
በዚህ ሀገር ላይ የቴክኖሎጂ ፈጠራ ወይም ቴክኖሎጂን መሰረት ያደረገ እድገት ለማምጣት ብዙ ሙከራዎች ተሞክረዋል። በየወቅቱም ሙከራዎች ተሞክረዋል። እንግዲህ በአንዳንዶቹም እንደ success የሚቆጠሩ ቢኖሩም አሁንም በርካታ ብዙ መሰራት ያለባቸው ነገሮች አሉ። እንግዲህ አሁን ያለንበት ሁኔታ ለየት የሚያደርገው የ digital skill በሁሉም across የሚመጣ skill መሆኑ ነው። ለምሳሌ በ agriculture ላይ ብትሰማራ፣ pharmaceutical ላይ ብትሰማራ፣ ወይንም ቱሪዝም ላይ ብትሰማራ ሁሉም በየራሳቸው unique የሆኑ ቴክኖሎጂ ቢኖራቸው underlie የሚያደርገው ግን የዲጂታል ቴክኖሎጂ ነው። So ይህን ዲጂታል ቴክኖሎጂን በእነዚህ ዘርፎች ላይ እንዴት ነው መጠቀም ያለብን? ሁለተኛ ዲጂታል ቴክኖሎጂን ተጠቅመን በእነዚህ ዘርፎች ላይ innovation ን እንዴት ነው የምናመጣው የምንችለው የሚሉ roadmap ኦች ተዘጋጅተው ወደ ስራ ለማውረድ ጥረት እየተደረገ ነው። ሌላው ትልቁ የተደረገው ነገር የሀገሪቱን የሳይንስ የቴክኖሎጂና የኢኖቬሽን ፖሊሲ ተከልሷል። ይሄ ከ2004 ጀምሮ የነበረንን በተለይ ቴክኖሎጂን መቅዳት መጠቀም ላይ ያተኮረው ፖሊሲ አሁን ከ3 ቀን በፊት ፖሊሲው ጸድቆ ወደ ስራ እንዲገባ ሚኒስትሮች ምክር ቤት ወስኗል። ይህ ፖሊሲ በዋናነት ማዕከል የሚያደርገው innovation ን ነው። ሳይንስ እንግዲህ innovation ስንል innovation ከሳይንስ ሊመጣ ይችላል፣ ከቴክኖሎጂ ሊመጣ ይችላል፣ ወይንም ከቢዝነስ ሊመጣ ይችላል። ለምሳሌ ከሳይንስ የሚመጡ innovation ኖች ብዙ ጊዜ በዩኒቨርሲቲዎች በ research ረጅም ጊዜ ተወስዶ ብዙ invest ተደርጎባቸው ሊመጡ የሚችሉ innovation ኖች ናቸው።
በቴክኖሎጂ ደግሞ ቴክኖሎጂን በማሻሻል የሚመጡ ይችላሉ። ለምሳሌ የድሮን ቴክኖሎጂ፣ IoT እንዲህ ብትል ከቴክኖሎጂ የሚመጡ innovation ኖች ናቸው። ግን gene ን modify ማድረግ ወይንም ትልቅ scientific discovery ዎች ከሳይንስ የሚመጡ innovation ኖች ናቸው። ሌሎች ደግሞ ከቴክኖሎጂ ከቢዝነስ የሚመጡ አሉ። ለምሳሌ የራይድ ቴክኖሎጂን ብናይ የ business innovation ነው። Existing ቴክኖሎጂዎችን በአዲስ የ business model አድርጎ አዲስ ነገር የመፍጠር ሁኔታ። So የአሁኑ የሳይንስ ቴክኖሎጂና ኢኖቬሽን ፖሊሲ እነዚህ recognize ያደረገ፣ ከሳይንስም ከቴክኖሎጂዎችም ከቢዝነስም የሚመጡ ነገሮች ወደ innovation እንዴት transfer የሚሆኑበትን ምቹ ሁኔታ የሚፈጥር ፖሊሲ እንግዲህ ሚኒስትሮች ምክር ቤት ወደ ስራ እንዲገባ ወስኗል። እንግዲህ በቀጣይ እነዚህ ነገሮች ወደ ስራ በሚውሉበት ጊዜ የበለጠ የፈጠራ ስራዎች፣ የቴክኖሎጂ ፈጠራ፣ የቴክኖሎጂ ባለቤትነትን የበለጠ promote ያደርጋሉ ብለን ተስፋ እናደርጋለን።